ኢቢኤስ እንደቀጠለ ነው የሚገኘው። በመስተንግዷችን የዝናናችሁ እንደሆነ ተስፋ በማድረግ ወደ ቀጣዩ ዝግጅታችን ልንሻገር ነው። ስንሻገር የምግብ ሰዓት ላይ ነውና የምንገኘው። ዛሬ ደግሞ ሞቅ ደመቅ ሸብረቅረቅ ያለ ነው።
ሸብረቅ የሚለው ያስኬዳል። ልክ ነው።
Exactly። እንግዳችን እናስተዋውቅ።
እንግዳችን ሼፍ ኤልሳቤጥ አሸናፊ ትባላለች። ከቶቶት ነው የመጣችው። አንድ ሶስት አይነት ምግቦች ሊሰራል ነው። ሌሎቹ ግን ተዘጋጅተው መጥተዋል። እንግዲህ የጾም ወቅት ላይ ጥሩ ሰዓት የተገናኘን ይመስለኛል።
በትክክል። ጥሩ ሰዓት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቶቶት ሲባል መጀመሪያ አይምሯቸው ሲመጣው ክትፎ ነው።
አዎ፣ በክትፎ ነው ሁላችን የምናውቀው።
አሁን ሌላ ገጽታ አለው እያልሽ ነው?
አለው በጣም። በደንብ።
የጾም ምግቦች።
አዎ፣ በደንብ በጣም።
እስኪ ንገሪኝ ስለሱ፣ ምንድን ነው ሌላ ገጽታ?
ቶቶት አሁን ያው ለምሳሌ የሚታወቀው በቶቶት በክትፎ ነው። ያው special ያው traditional ሆቴል ተብሎ የሚታወቀው በክትፎ ነው እና ግን በባህልም በጣም more በጣም በጣም እውነት ሁሉ ነገር ልዩ ነው። በቃ ይሄ ነው ብዬ የምገልጸው ነገር የለኝም። በጣም ልዩ የሆነ የአበሻ ምግቦች የፈረንጅም በሁሉም ነገር ነው። የፈረንጅም ዲሽ የአበሻም በደንብ ነው ሆኖ የሚሰራ።
ያስታውቃል። እንደምናየው ደግሞ በጣም አሪፍ ነገር ነው።
በጣም በጣም የሚያስጎመጀው።
በጣም
በእውነቱ በጣም እያዘንኩ ነው። እኔና አስፋው እዚህ ጋር አብስለናል ከዚህ በፊት አዋርደን ሙያውን።
ሞራላችን ተነካ። አይ ሞክረናል፣ እናንቺ
ሞክረናል። በምንድን ነው እሺ፣ መጀመሪያ ምንድን ነው የምትሰሪልን?
አሁን ምሰራላችሁ የህልበት ነው። ህልበቱን እንሰራና ከዛ በኋላ ትንሽ ቀዝቀዝ እስከሚል ደግሞ ሌላውን እንሰራለን። መጀመሪያ መሰራት ስላለበት ነው።
ከምንድን ነው የምንጀምረው?
ከምንጀምረው ትንሽ ውሃ እናደርጋለን።
የምን ዱቄት ነው?
እሺ፣ የህልበት ዱቄት ነው። ከአብሽና ከባቄላ የሚዘጋጅ ነው።
ህልበት በጾም ወቅት ብቻ ነው?
አዎ፣ በጾም ወቅት ነው የሚዘጋጀው። መጓጎል የለበትም። ለምን ከተመታ በኋላ ሲጓጉል ጥሩ አይመጣም።
ስለዚህ ሳሳ ያለ እሳት ላይ
አዎ፣ ሳሳ ያለ እሳት ላይ አሸት ይደረጋል።
እዛ ጋር ህልበት አለ አይደል?
አለ አለ ነው በቃ።
ሳየው እዚህ ጋር ቢጫ ነው፣ እዛ ጋር ነጭ ሆኗል።
ነው ይሄ ይመታል።
ሲመታ ነው የሚቀየረው።
አዎ በጣም ይመታል። አዎ ሲመታ ይቀይራል። አሁን ይሄ ትንሽ ከቀዘቀዘ በኋላ በንጹህ እጃችን እንመታዋለን። እቺ ትንሽ ትቀዘቅዛለች።
አሃ፣ ቀዝቀዝ
አዎ ቀዝቀዝ ስትል ወደ ሌላ እንገባለን።
ቀዘቀዘ በኋላ የሚመታው ማለት ነው።
በእጅ ነው የሚመታው።
በእጅ ነው በደንብ።
ሞክሬያለሁ እኮ ከዚህ በፊት ስላልተሳካልኝ ረሳኸው አይደል?
ሞክረሻል ለካ። አንቺ ግን ቢጫ አይደለም ወደ አረንጓዴ ነገር።
አይደለም፣ ጥፍር ቀለም ይሄ እንደው መቼስ የሴት ነገር እሱ ለቆበት ካልሆነ ተው፣ አረንጓዴ ብለህ ስምታጠፋ።
እሺ።
ስለዚህ ይሄ ቀዝቀዝ እስኪል ድረስ
ቀዝቀዝ እስኪል ድረስ ሌላ እንሰራለን።
እሺ።
አሁን ቡጥጫ።
ቡጥጫም አንዱ ሌላው በጾም ላይ
በጾም ላይ የሚበላ ነው። በጣም አዎ፣ በጣም በጾም ላይ አስፈላጊ ምግብ ነው። ያው ከሽምብራ ዱቄት ነው የሚዘጋጀው እና አስፈላጊ ነው። በጣም ልዩ ነው።
በጾም ወቅት።
በጾም ወቅት አዎ። ትንሽ ውሃ እናደርጋለን መጀመሪያ፣ ከዛ እንለኩሳትና
አስበው እንለኩሳት ነገር ፈራው እኮ አሁን አንተ።
እንደ ሽሮ ነው የሚመታው። እንደ ሽሮ ይመታል።
ግምቱንስ እንዴት ነው የምናደርገው? አሁን ቀጠን ያለ ይመስለኛል ሳየው። ቡጥጫ ደግሞ መጨረሻ ወፈር ያለች ነገር ናት።
እየወፈረ ይመጣል።
እየወፈረ ይመጣል እና ቀዝቀዝ ይላል። እሱ ትንሽ ፍሪጅ ውስጥ ገብታ ቀዝቀዝ ትላለች።
መቀመሚያ ማጣፈጫ የሚገባበት በኋላ ላይ ነው።
አዎ በኋላ ላይ ነው ከቀዘቀዘ በኋላ። አዎ ትንሽ ቀጠን ስለ ቃሪያና ሽንኩርት
በቃ።
ትንሽ ዘይት እንጠቀማለን። አሁን ወፍሯል።
የሽምብራ ዱቄት ጥሬው ነው።
ጥሬው አዎ፣ ላይ አመስ አመስ ይደረግና የተከክቶ አመስ አመስ ተደርጎ ይፈጫል።
እሺ፣ እየወፈረ መጣ።
አዎ አሁን ይሄ almost ሲቀዘቅዝ ትንሽ እንደዛኛው አይነት እንደዛኛው ይሆናል።
ይቆራረጣል።
ይቆራረጣል። አዎ ይሄ አሁን እንደ ቂጣ ይጋገርና ፍሪጅ ይገባል። አዎ በትሪ ላይ አዎ። ደግሞ አንዳንዱም ደግሞ እንዲህ ከተሰራ በኋላ ፍርፍር ይላል ራሱ።
ራሱ ይፈረፈራል።
አዎ ይፈረፈራል።
ያችኛዋ በጣም መልከኛ ናት። ተቆራርጣ ነው አይደል?
መልከኛ ናት። ለምን ይጋገራል። አሁን ይሄ በትሪ ላይ ይጋገራል። ይጋገርና ከዛ በኋላ ቀዝቀዝ ይላል። አዎ የተወሰነች ሰዓት ቀዝቀዝ ካለ በኋላ ተቆራርጦ ይወጣል።
እሺ፣ እቺም ትቀዝቅዝልንና
እሺ፣ አሁንም የምግብ ሰዓታችን ላይ ነን። ህልበትና ቡጥጫት ተሰርቷል ማለት አይቻልም፣ ተጀምሯል።
ተጀምሯል።
ቀዝቀዝ ማለት ስላለበት እሱ ጊዜ እየወሰድን ቀጥሎ ደግሞ አንድ ሌላ ምግብ እናያለን ከሼፋችን ጋር። እሺ፣ ምንድን ነው የምትሰሪው?
አሁን የምሰራላችሁ ጎመን ክትፎ፣ የጾም ጎመን ክትፎ ነው።
ጎመን ክትፎ።
እሺ፣ ምን ምንድን ነው ያስፈልጋል
ጎመን ክትፎ ለማዘጋጀት ዘይት፣ ሚጥሚጣ፣ ኮረሪማ፣ ጨው፣ ከዛ ሲያልቅለት ቃሪያ፣ የተከተፈ ደቃቅ ቃሪያና ቀይ ሽንኩርት
ያ ነው ጎመን ክትፎ ይባላል።
ያ ነው ጎመን ክትፎ የሚባለው።
እሺ፣ እንጀምር።
እሺ።
በመጀመሪያ ጎመን።
ጎመኑን ትንሽ ጠበስ ካረግን በኋላ
ይሄ አሁን ተቀቅሎ
ይሄ ተቀቅሎ ተከትፎ
ተቀቅሎ ተከትፎ የተዘጋጀ
የተዘጋጀ ነው። እዛች ሞቅ በደንብ አድርጋ ሞቅ እስከምትል ድረስ ትንሽ እንዲደረቅ ማለት አለበት። ለምን የተቀቀለ ስለሆነ መጀመሪያ ጥብስ ማለት አለበት፣ ውሃው እንዲመጣው ማለት ነው። አዎ፣ በጣም ቆንጆ ነው። አሁን ዘይት ትንሽ እናደርጋለን ሳይበዛ። ከዛ ትንሽ ሽንኩርት እንጠቀማለን። ትንሽ አንድ spoon፣ ሙክክ ብሎ መብሰል የለበትም።
ቃናውም ይኖራል። ሽንኩርቱም የራሱ ጣዕም ይጨምራል።
ይኖረዋል። ኮረሪማ ነው ይሄ። አዎ።
ኮረሪማዋ መቼም ያው የቅቤ ዋና ማንጠሪያችን ስለሆነ የእሷን ስሜት የምትፈጥር
እንዴ በጣም አዎ። ሚጥሚጣ ደግሞ በቶቶት የታወቀ ነው። ለክትፎ ትንሽ ጨው፣ ብዙ አንጠቀምም። ለምን እዚህ ላይ ስላለው። መጨረሻ ላይ ቃሪያችንን እንጠቀማለን። የደቀቀ ቃሪያ። አዎ።
በፍስክ ጊዜ ቅቤ በዘይት ፋንታ አይደል?
አዎ። በቃ ጨርሰናል። አዎ።
ማጥፋትና ማብራት መቼም እስካሁን እንዴት ነበር እንግዲህ የነበረው ዝግጅት?
እስካሁን ጥሩ ነው። አለመቅመሳችን ካልሆነ በስተቀር
እስካሁን አልቀመስኩም። ያየነው ነገር ግን በጣም አሪፍ ነበር።
በጣም ቆንጆ ነው።
አሁን ደግሞ ወደ ቀጣዩ ዝግጅት እንሻገር። ምንድን ነው የምንሰራው?
አሁን የምንሰራው ሱፍ ፍትፍት ነው።
የሱፍ ፍትፍት።
አዎ፣ ሱፍ ፍትፍት ያው መጀመሪያ ሱፍ ነው። ሱፍ ነው። ሱፉ ይቀቀላል። ከቀዘቀዘ በኋላ በመፍጫ በደንብ ተደርጎ ይፈጫል። ከተፈጨ በኋላ በወፍራሙ ይበጠበጣል። በወፍራሙ ከተበጠበጠ በኋላ እንደዚህ በ plate እናረጋትና በእንደዚህ አድርገን ይሄ ለሱ የተዘጋጀ ነው። ትንሽ ጨው እናደርግበታለን። ሱፍ ፍትፍት በራሱ ስንትን ሲባል እንዲህ ወፍራም መሆን አለበት። እንደዚህ ወፍራም መሆን አለበት። ከዛ ይሄኛው ቃሪያ እናደርጋለን። መጀመሪያ ሽንኩርት ትንሽ
አከታተፉም ለየት ያለ ነው።
አከታተፉ አዎ፣ ያው ሽሪሚሪ ነው የሚሆነው።
ሽሪሚሪ።
አዎ፣ ሽሪሚሪ ነው። እንዲህ እንጠቀማለን። ከዛ ቲማቲም እንደዚህ በእጁ ላይ የተከተፈች፣ ከዛ ትንሽ ቃሪያ እንጠቀማለን። ይሄ ካረግን በኋላ እንዲናዋህዳለን። እቺ ይሄ የምንጨምረው ይሄ የሶስቱ variety ዎች ከገቡ በኋላ የሱፉ ጣዕም እንዲኖረው ነው። በራሱ የተለየ ሌላ ጣዕም አለው። ይሄ ሲገባ ደግሞ የበለጠ ጣዕም ይኖረዋል። እንዲያርገን ካስተካከልን በኋላ ቀምሰን እንጀራ አርገን ቆረጥ ቆረጥ አርገን እናደርግ ለስራው
ጨምረን እንፈተፍታለን። ቆንጆ ነው። አዎ አድርጊው። ቅመም ሌላ አይነት የሚገባ ቅመም የለም።
ነው ትንሽ ቁንዶ በርበሬ ይገባል። ጨምሬ ነው ያመጣሁት። አዎ፣ ትንሽ ቁንዶ በርበሬ፣ ሌላ ነገር ምንም አይገባበት። እና አንድ ሁለት እንጀራ ከዚች ወስዳለሁ። ከዛ እንዲህ እንዲያምርልን ድች እናረጋታለን። መጀመሪያም ከስር አለው የራሱ።
አዎ፣ ከስር ያው ይሄ ላይ ነው እንግዲህ ቃሪያ።
አድርገን በጣም ነው የሚወዱት። በጣም በጣም ነው የሚወደደው። ቅዝቅዝ ብሎ ደግሞ የበለጠ more በጣም ይጣፍጣል። ቆንጆ ነው በጣም።
እሺ።
ያው እንደምታየው እንግዲህ ገበታው ሙሉ ነው።
ሙሉ ነው። ሁለቱም ደግሞ እንዲቀዘቅዙ ጀምረናቸው የነበሩት ምግቦች መጥተዋል። ምን ደረስን አሁን?
ይሄ ህልበቱ ኮርፍ ድረስ እንደዚህ መመታት አለበት። በደንብ ከመታ ነው በኋላ
እየመታ ነው። ምንም የሚደረግበት ነገር
የለም። ቅድም ጨርሰንለታል ሁሉንም ነገር፣ ውሃ፣ ጨው፣ ሁሉንም ስላደረግንለት በቃ ሌላ የሚገባበት ነገር የለበት።
እሺ። ስለዚህ በዚህ መልክ ላይ ሲመጣ
ጨረስ። ሲመጣ ለገበታ ደርሷል ማለት ነው።
እሺ።
ነጭ ሲሆን።
አዎ፣ ነጭ ሲሆን በቃ።
ህልበታችን ደርሷል። አሁን ደግሞ ቡጥጫ
Mixed አድርገን ለገበታ ለማቅረብ ነው።
እሺ።
እንድች አዎ፣ አልቆለታል።
አልቋል ማለት ነው።
መክተፊያ ላይ እንድች አድርገን
መልክ ቆንጆ እንዲሆን በሚያምር መልኩ
ቆንጆ እንዲሆን በሚያምር መልኩ እንድች እንድትመጣ እንድች አድርገን ስች
የተከተፈ ቃሪያ።
የተከተፈ ቃሪያ ትንሽ እንደዚህ ከላይ እናደርግበታለን።
ሽንኩርት።
ትንሽ ሽንኩርት።
እንግዲህ ወደ ቅምሻ ከመግባታችን በፊት እስቲ እነዚህን አይነቶችን ብታስረጅን።
እሺ፣ ደስ ይለኛል። እቺ ስልስ ናት። ስልስ ማለት የህልበቱ ማባያ ነው።
የህልበቱ
አዎ፣ ግዴታ ነው። ህልበት ሲሰራ በስልስ ነው። ልክ እንደ ዶሮ ነው ተቆላልቶ የሚሰራ። እቺ ቡጥጫ ናት። አሁን ሰርተን ያሳየዋችሁ ነው። አብረን የሰራ ነው። ሲያልቅለት ይሄ ነው የሚመስለው። ይሄ ሽምብራ አሳ ነው። ሽምብራ አሳ ያው በጾም ቀን በጣም የታወቀ ነው እና ተወዳጅም ነው። አዎ በጣም። ያ ደግሞ ሽሮ ነው። ሽሮ ያው የታወቀ ነው። የባህላችን የኢትዮጵያ ትልቁ የሚባለው ሽሮ ነው። ይሄ ጎመን ክትፎ ነው። ከቶቶት በጣም ለየት ያለ ነው። አሰራሩ ራሱ ያስታውቃል። አከታተፉም አሰራሩም በጣም ትልቅ special ተብሎ በጾምም ሰዓት special ተብሎ customer ም ሁሉም የሚወደው ነው። ለሱ ተብሎ ከየት እና የት የሚመጣም ሰው አለ። በጣም ልዩ የሆነ ምግባችን ነው ከቶቶት። ይሄ ያው አስረድቻችኋለሁ። አብረን ሰርተነዋል። ህልበት ነው። ይሄ አልጫ ክክ ነው። ይሄኛው ምስር ወጥ ነው። ይሄ ደግሞ ሱፍ ፍትፍት ነው። ቅድም አብረን ሰርተነዋል። ያው ሲያልቅለት ማለት ነው። እሱ ያው ቃሪያ ስንግ ነው። በጾም ጊዜ ቃሪያ ስንግ እንዴት ነው የሚባለው?
ተወዳጅ
ተወዳጅ ነው። በጣም ተመራጭ ነው። በጣም እሱ የሌለበት ገበታ አያምርም አይደለ?
ደግሞ ይበልጥ ያስበላል።
አዎ በደንብ ያስበላል። ይሄ ቆጮ ነው። ያው ለጎመን ክትፎ የጾም ጎመን ብቻውን አይበላም። ምንጊዜም በቆጮ በተጠበሰና ባልተጠበሰ ቆጮ ነው የሚበላ።
እዚህ ጋር ደግሞ
እዚህ ጋር ደግሞ
ዋናው ነገር እዚህ ጋር
ትልቁ
ምንድን ነው ያለው? እስኪ እንየውና
እዚህ ውስጥ እሺ፣ በጾምም በፍስግም ጊዜ በሚፈለገው መልኩ አዎ እናዘጋጃለን።
ታዘጋጃላችሁ?
ስለዚህ አሁን እዚህ ፊት ለፊት ያሉት ነገሮች ሁሉ እዚህ ውስጥ አሉ።
እዚህ ውስጥ አሉ። አዎ ሁሉም አሉ። አዎ ሁሉም አትክልቶች አሉ። ፎሰሊያ ተጠብሶ ካሮትና ፎሰሊያ አለው። አንድ ላይ mixed ሆኖ ነው።
ስለዚህ በልዩ ትዕዛዝም ለጾም
አዎ ለጾም በልዩ ትዕዛዝ እናዘጋጃለን።
አዎ ፈለገ ቤት ውስጥ
እናዘጋጃለን። አዎ
እሺ፣
ልዩ አዘገጃጀት ነው።
እንደ ላዛኛ ነው።
ሁሉም ነገር ውስጡ አለ።
አዎ ውስጡ አለ።
ላስ በአንድ ሶስት አድርገሽ
ለእኔ እንኳን ቃሪያ ቢቀርብኝ already ራከብ አቃጣኝ።
እሺ ይህ ህልበቱ ነው። ይሄ ማባያው ነው።
እሱ ማባያው ነው።
አዎ ከማን ልጀምር?
ግድ የለም
በእውነት በእውነት ነው።
እውነት እሺ ራኪ ይኸው
ሰው አስቁሞ መገባበዝ ብዬ ነው እንጂ እንደው
እቺ ቡጥጫ ናት። ቅድም የሰራናት አዎ አዎ ሲያልቅላት
አብረን የሰራናት እቺም በጣም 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 ግሩም ነገር ነው እንዲህ ሲያዩት። በጣም ቆንጆ ነው።
ምን ይቀራል?
ምን መጥገብ ብቻ ነው።
ቆንጆ ነው። በጣም ቆንጆ ነው። ቡጥጫውን ከልቤ ወደድኩትን። ብዙም ሌላ ጊዜ ተመጋቢ አይደለሁም።
አይደለሽም አይደል?
ቆንጆ ነው። ሁሉም ቆንጆ ነው የእውነት።
በጣም ይጣፍጣል። በጣም ቆንጆ ነው። ቃሪያው ሞክሪያ።
ቃሪያው ግድ የለም፣ ተቃጥዬ እንድታይ ነው አይደል? እንዲህ ሁሉ።
እኔ እንኳን ይቅርብኝ እኮ ብያታለሁ ቅድም። ምክንያቱም አቃጥላኝ
ሁሉም ነገር በጣም ቆንጆ ነው። የኢትዮጵያዊ ምግብ የምናውቀው ግን ጥፍጥ ብሎ ነው ያለው። ደስ ብሎናል።
በጣም ልስልስ ያለ ምግብ ነው። ቆንጆ ነው። በጣም ነው የሚጣፍጠው። በተለይ አዘገጃጀቱ በጣም ደስ ይላል። ላይን ያጠግባል ሲያዩት።
በደንብ ልክ ነው።
አዎ።